ሰላም ሰላም ውዶቼ፣ ማሮቼ፣ ፍቅሮቼ ብላለች ሀቢባ። ሰላም ለሰው ልጅ በሙሉ ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። መላው የክርስትና እምነት ተከታዮች በአጠቃላይ በዓለም ላይ ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን ማለት ወዳለሁኝ። እንዲሁም በያላችሁበት ሰላምታ ይድረሳችሁ ውድ ጓደኞቼ። ጠፋሽ፣ በሰላም ነው ወይ፣ ምን ሆነሽ ነው ምናምን ብላችሁኛል። በጣም ትልቅ ይቅርታ እጠይቃለሁኝ። ያልተመቸኝ የሆነ ስራ ነበርና ለዛ ነው። በጣም ትልቅ ይቅርታ። በተቻለኝ መጠን ያው ከዚህ በፊትም ተናግሬ ያለውኝ በወርም መጣሁኝ፣ በሳምንት፣ በ15 ቀን፣ በየቀኑ መጣን። የሰው ልጅ ዋናው ጥሩ ስራ ሰርቶ መቅረቡ ነውና የሚያስፈልገው ያው ሲመቸን የራሳችን እያንዳንዳችን ያመለካከታችንን የመጥፎን አመለካከት ጥሩ እንዲደረግ፣ ጥሩን አመለካከት ደግሞ እያበረታታን እንድንሰራ ነው ሚዲያ የቀረበልን። እና ያው ባለኝ አቅም እኔም ዛሬ ብቅ ብያለሁኝና ሰላም ብያለሁኝ ሁላችሁንም። እግዚአብሔር ይመስገን። Subscribe በጣም እያደገ ነው። እጅግ በጣም ከልብ ነው የማመሰግነው። እውነት ለመናገር ባላሰብኩበት ሰዓት ላይ ነው አሁን subscribe እየሄደ ያለው። እጅግ በጣም ነው የማመሰግነው። ያላደረጋችሁም subscribe እያደረጋችሁ፣ የደውል ምልክቷን እየተጫናችሁ፣ all የሚለውን እየነካችሁ ሁሌ የምለቀው እንዲደርሳችሁ፣ እንዲሁም like እያደረጋችሁ ለሌሎች እያጋራችሁልኝ፣ share እያደረጋችሁልኝ የእርስ በርስ እንድናድግ ማድረግ እንድታደርጉልኝ ፈልጋለሁ ማለት ነው። በተረፈ በጣም አመሰግናለሁኝ። ሰሞኑን ልሰራ በጣም የፈለግኳቸው ብዙ ቪዲዮዎች ነበሩ፣ ግን ያው አለመመቻቸት ምክንያት ነው። ያው የራሴ ላይ download እያረኩኝ screenshot እያረኩኝ አስቀምጠዋለሁኝ። አንድ ቀን ሲመቻቸኝ እሰራለሁኝ ብዬ ማለት ነው። Anyways ያው እያንዳንዳችን የየራሳችን የሆነ አመለካከት አለን አደለ? እኔም በራሴ የተሰማኝን ደግሞ መስራት ፈለግኩኝ ማለት ነው። By the way በቲክቶክ ላይ የራሴን አመለካከቴን አስቀምጫለሁኝ። ያው በአንድ ሁለት መጥፎ ሰዎች ምክንያት ብዙዎች በአረብ ሀገር ላይ ያሉ እህት ወንድሞቻችን እየተሰደቡ፣ እየተዋረዱ፣ እየተበሉ፣ ብዙ ነገር እየደረሰባቸው ነው። እና እነዛ ሁለት ሶስት ክፉዎችን ደግሞ ለይቶ የማውጣትና አጥርቶ የመሄድ ያለብን እያንዳንዳችን በተለያየ ዓለም አረብ ሀገራት ላይ ያለን ሴቶችም ወንዶችም ነን ማለት ነው። እና መቼም ከነሱ ውጪ ሌላ ወንድና ሴት አይተንም ማናቅን የመሰለን ወይ ከነሱ ውጪ ፍቅረኛሞች ወይ ከነሱ ውጪ በፍቅር ረዥም life ን ወይም ረዥም ብዙ ፈተናዎችን ያላዩ ያሉ እስከሚመስለን ድረስ ነው። እውነት ለመናገር የሩታን ነገርና የአብርሽ ነገር ሚዲያውን በጣም አጨናንቆት የነበረው ማለት ነው። በቲክቶኩም፣ በፌስቡኩም፣ በዋትሳፑም፣ ማነው ስሙ፣ በዚህ በዩቲዩበሩም ማለት ነው። እና በጣም ማለት ነው ልጆቹ ለምን ማለት አንዳንዴ ብዙ ከመናገርም የተነሳ የሰው ዓይን የሚገባበት ነገር አለና እንዳይናገሩ እንዲቀሩ ይሁን ወይንም ደግሞ I don't know ለምን እንደሆነ ባላውቅምም ማለት ነው። እና መኪና ሊገዛላቸው ነው፣ ቤት ተገዛላቸው። የአረብ ሀገር ሴቶች በጣም እየተረገጥን እየተሰደብን ያለ ነው። ይስጡ አይስጡ ባናቅም፣ ያድርጉ አያድርጉ ባናቅም፣ ሰው በራሱ ፍላጎት ማድረግ አለማድረግ የራሱ መብቱ ነው። እንኳን በሚዲያ ላይ ላወቀው ሰው አይደለም ይቅርና ለማያውቀው ሰውም ያደርጋል፣ ይሰጣል። ግን አግባብ አለው። በአንዷ ሰጠች ወይንም ደግሞ አንዷ ረዳች አደረገች ወይም ደግሞ በ group ተሰብስበው ሰጡ አደረጉ ብሎ ብዙዎች የአረብ ሀገሮች ምንም የማያውቁትን መስደብ፣ ብዙዎች የአረብ ሀገሮች ምንም የማያውቁትን ይረገጡ፣ ይበሉ፣ ይጋጡ፣ እነዚህ እንደዚህ፣ እነዚህ እንደዚህ እንደዚህ የማያደርጉ፣ ለቤተሰቦቻቸው የማያደርጉ፣ ቤተሰቦቻቸውን ዞር ብለው የማያዩ ትላ ሚዲያ ላይ በጣም ረገጣ በዝቶብናል። እና እኔም በጣም ገርሞኝ ነው ሩታና አብርሽ ለምን እንደዚህ ብርቅ እንደሆኑባችሁ፣ ሩታና አብርሽ ለምን እንደዚህ መነጋገሪያ ልታደርጓቸው እንደፈለጋችሁ፣ የሩታና የአብርሽ ነገር ለምን እንዲህ በጣም በጣም በቃ ለኢትዮጵያ የመጀመሪያ ተፈቃሪና አፍቃሪዎች ወይንም ደግሞ ለመጀመሪያ ኢትዮጵያ ሚዲያ ላይ እንደዚህ በፍቅር challenge ያለፉ ወንድና ሴት አይተን ማናቅ እስከሚመስለን ድረስ ማለት ነው። ማለት በጣም የሚያስጠላ፣ እያንዳንዳችን ራሳችን ህይወታችን ዞር ብለን ማየት ያቃተን እስከሚመስለን ድረስ ማለት በቃ ምንም በቃ ግራ የሚገባ የሚያጋባ ነገር ማለት ነው። እና ብዙዎች ሰደቡን፣ ብዙዎች የአረብ ሀገር ብራቸው ምላሳቸው ላይ ነው፣ ብራቸው አፋቸው ውስጥ ነው ያለው ተብሎ እስከመባል ደረጃ ድረስ ብታደርጉትም ባታደርጉትም ብሰጡም ባሰጡም የምንሰደበው በቃ ግራ እየገባኝ ማለት ነው። የምር even የአብርሽ ዘመድ እንትና ወታው የተንቢ ወታውላ እስከምትናገር ድረስ ከሰጣችሁት of course የማይቀበልበት ምክንያት የለውም። ምክንያቱም ስጡኝ ብሎ እስካልጠየቀ ድረስ ወይ አርጉልኝ ብሎ እስካልጠየቀ ድረስ በሚዲያ ላይ ያወቅኩት ብለን ቲክቶኩን ሁሉን አጨናንቀን፣ ዩቲዩበሩን ሁሉን አጨናንቀን ለአብርሽ እንዲናርግለት፣ መኪና እንግዛለት፣ ዱባይ ሰርጉን እናርግለት፣ ፓይለት እንግዛለት፣ እንደዚህ እናንሸራሽረው ብላችሁ ካላችሁት እናንተ ያ የራሳችሁ መብት ነው። እሱ እንዲናርግልህ ብላችሁ ካላችሁት of course እምቢ የሚልበት ምንም ምክንያት የለውም። እሺ ነው ብሎ የሚቀበለው፣ ምክንያቱም ምን አገባው እናንተ ይብላኝ ለእናንተ እንጂ ማለት ነው። አንዳንዴ ደግሞ ሲታሰብ እሱም ዝም ብሎ የሚቀበል ከሆነ ይሄ የራስ ወዳድነት ነው የምለው። ወይንም ደግሞ ለሱ ሳታደርጉ ለሱ ሳይደረግለት በሱ ስም እንደዚህ ተጭበርብሮ መምም ከሆነ ያው ለሁሉም እግዚአብሔር ነው መልስ የሚያውቀው፣ እግዚአብሔር ጋር ነው መልስ ያለው ማለት ነው። እና ካደረጋችሁለት አድርጉለት። ያ የእናንተ ኪሳችሁ ነው። ማንም የሰውን ኪስ ሊከለክል አይችልም፣ ወይም ማንም የሰውን አንደበት ሊይዝ አይችልም። ምክንያቱም ያ ራሱ ባለቤቱ ነው የሚያውቀው። ብዙዎች በጎረቤታችን መረዳት የሚፈልጉ ሰዎች አሉ። ብዙ በየቤተ ክርስቲያን በየመስጊድ በር ላይ የወደቁ ምስኪኖች አሉ። እነሱን መርዳት፣ ትላንትና የነበርንበትን ማህበረሰብ፣ ትላንትና ሲያበላን ሲያጠጣን የነበረን ጎረቤታችንን ረስተን ትላንት ሚዲያ ላይ ላወቅነው ሰው ፍቅረኛሞች ብርቅ ሆኖብን ለእነሱ መርዳት የምንችል ከሆነ ያ ኋላ ቀሪውን ነው እኛንን እንጂ አብርሽና ሩታ አይደሉም። ስለዚህ ማድረግ ያለበትን ሰው ለማን ማድረግ እንዳለበት ካላወቀ ማንም መሀይም የለም። በአሁን ሰዓት ላይ ትንሽም ቢሆን ፊደል ቆጥረን መሰለኝ ስልክ በእጃችን ላይ ይዘን እንደፈለገን የምንንቀሳቀሰው፣ እንደፈለገን የምንናገረው። So በአግባቡ ካልጠቀምንበት ልፋታችን ከንቱ የሚቀር ከሆነ፣ የሰው ሽንት ቤት አጥፈን፣ የሰው ምላስ አጥበን፣ የሰው ምላስ ገርፎን፣ የማዳም ኩሽና ገሎን፣ ስንት የልጆች ጭቅጭቅ፣ ሙሉ ቀን አንቺ ቁርስ ሳትበይ እነሱ ቁርስ፣ ምሳ፣ እራት በልተው ዓይንሽ እያየ ቆመሽ ውስጥ እግርሽ እንደ እሳት እየነደደ፣ ወገብሽ እንደ እንትን እየተንቀጠቀጠ፣ ዓይንሽ ሊጠፋ እየደረሰ ሰርተሽ ያመጣሽውን ገንዘብ ሚዲያ ላይ ላወቅሽ ወንድ ወይም ሚዲያ ላይ ላወቅሻቸው ፍቅረኛሞች ከረዳሽ ያ የአንቺ ፍላጎት ነው። በቃ አንቺ ነሽ፣ ብሩ አንቺ ነሽ፣ የራስሽ እጅ ነው። የፈለግሽውን የማድረግና የፈለግሽውን የመስራት የምትችይው አንቺ ነሽ። ግን አንቺ በምታደርጊው ምክንያት ብዙዎች እየተረገጡ ብዙዎች እየተሰደብን የምንኖርበት ምክንያት የለንም። በቃ አለም ካላደረግንም አላደረግንም ካላችሁ ያው የራሳችሁ ነው። ግን ሚዲያው ሰሞኑን ይዞት ስለነበር ትንሽ ዘግየት ብሏል። በእርግጥ እኔ ነኝ ቆይቼ እንትን ያልኩ፣ በጣም ለመስራት እጓጓለሁኝ፣ ግን አልተመቸኝም ለዛ ብዬ ማለት ነው። እና በጣም ገረመኝ። Even እሱም ወጥቷል። እከሌ እከሌ የሚባሉ እንደዚህ ሰጥተዋል፣ ይሄን ያህል 500 ሪያል፣ 500 ድርሃም ምናምን። 500 ድርሃም ማለት ዛሬ በኢትዮጵያ ስንት ሺ ብር ነው? 500 ሪያልን I don't know፣ አላውቀውም ስንት እንደሆነ። Of course ቢሆንም ትንሽ ነው የሚራራቀው። በኢትዮጵያ ስንት ነው? ያንን በየወሩ 500 500 ሪያልሽ ዶላር ድርሃምሽን ብታስቀምጩ ምን ያህል ታገኝበታለሽ? ምን ያህል ትጠቀሚበታለሽ? ለምስኪኖች ብትረጂ፣ መብላት፣ መጠጣት፣ መሄድ፣ መራመድ ለማይችሉ ሰዎች ብትረጃቸው ምን ያህል እድሜ ልክሽን ሲያመሰግኑሽ ይኖራሉ። ዛሬ እርዱኝ አርጉልኝ ብሎ ላላለ ሰው እያደረጋችሁ እየረዳችሁ፣ በራሱ ሰርቶ ማግኘት የሚችልን ሰው እየረዳችሁ እያደረጋችሁ ምንም ምስጋና ነገ ደግሞ ዞር ብሎ ለማያያችሁ ለማያውቃችሁ ሚዲያ ላይ ላወቃችሁት ሰው ብታደርጉ ትርፉ መዋረድ እንጂ ሌላ ምንም ጥቅም የለውም።
ስለዚህ ማድረግም ከፈለጋችሁ በውስጥ በውስጥ ተነጋግሩ። Group አለን ካላችሁ በ group ኣችሁ ተነጋግራችሁ ተመካክራችሁ ማድረግ ካለባችሁ ማድረግ። ሚዲያ ላይ ግድ ሰው ይወቅልን፣ ሰው ይይልን፣ ሰው ይረዳልን ማለት ትርጉም የለውም። አደባባይ ላይ ሰው የሚረዳው አካለ ጎዶሎ ለሆነ ሰው፣ መረዳት ላለበት ሰው፣ ለታመመ ሰው፣ ስንት በኩላሊት በሽተኛ በሽታ ለሚሰቃዩ፣ በተለያዩ ካንሰር ለሚሰቃዩ ለእነሱ ቢረዱ፣ ለእነሱ ቢደረግላቸው ለነዚህ ለጤነኛ ሰው ከማድረግ ማለት ነው። ስለዚህ ለምን ተብሎ ነው ሰው በአንድ ሰው ምክንያት ብዙ የአረብ ሀገር ሴቶች፣ ብዙ የአረብ ሀገር እህት ወንድሞቻችሁ የሚሰደቡት? እና በቃ እከሊት ይሄን ያርጋለች፣ እከሊት ይሄን አርጓል፣ እከሊት እንዲህ አርጓል፣ እንዲህ ሊገዛለት ነው፣ እንዲህ ሊደረግለት ነው። ለምን መነጋገሪያ እንውላለን? ብናደርገውም ባናደርገውም ለምን መነጋገሪያ ነው? በሁሉም ነገር የአረብ ሀገር ሴት መነጋገሪያ ሆና ትችላለች። በሁሉም ነገር መሰደብ የአረብ ሀገር ሴት፣ በሁሉም ነገር መበላት የአረብ ሀገር ሴት አይበቃንም እንዴ? እንዴ ቆም ብለን እናስብ። Group ፈጥሮ እኮ ሰብሰብ ብሎ እኮ እያንዳንዱ የሰፈሩን ሰው መርዳት ይችላል። እያንዳንዱ በየሰፈሩ ያለው መስጊድና ቤተ ክርስቲያን ስር ለወደቁ ለጎዳና ሰዎች መርዳት ይችላል። ጽድቅ ነው ያ ስራ። ስለዚህ ራሳችንን እንወቅ እህት ወንድሞቻችን፣ ለራሳችን እንኑር። መቼ ነው ለራሳችን የምንኖረው? አይሰለችም እንዴ ሰው ሀገር ላይ መኖር? አይደክምም ሰው ሀገር ላይ መኖር? ስንቶቻችን ነን በመጣንበት አላማ በመጣንበት መስመር እየኖርን ያለ ነው? ለመጣንበት አላማ ተግተን እየለፋን እየሰራን እያስቀመጥን ያለ ነው። ስንት የሚበላን ስንት የሚበላ ዛሬ አሰፍስፎ የሚጠብቅ ስንት ሰው አለ ከአንቺ እጅ ሊበላ። አላማሽ መቼ ነው የሚስተካከለው? አላማሽ ለመጣሽበት አላማሽ መቼ ነው ሆነሽ ቆመሽ ኖረሽ ገንዘብሽን ሀብት ንብረትሽን አፍርተሽ ሀገርሽ ላይ እፎይ ብለሽ አርፈሽ ሰው አይደለሽ እንዲ አይደክምሽም? ሀገርሽ ገብተሽ እርፍ ብለሽ ሰርተሽ ሀገርሽ ላይ መኖር አትችይም? እስከ መቼ ድረስ ነው የአረብ ሀገር ሴት ተሰድባ ተረግጣ ተወግራ በወንድ ተበልታ በደላላ ተበልታ በምስኪኖች ስም ተበልታ በቤተ ክርስቲያን በመስጊድ ስም ተበልታ? ስለዚህ እናስብ ለማለት ወዳለሁኝ። እስካሁን ግን የዘገየሁት ያው ስላልተመቸኝ ነው። በጣም ትልቅ ይቅርታ። ያው እያንዳንዳችን የየራሳችንን አስተያየት ማስቀመጥ ስላለብን ነው። መስተካከል ያለበት ካለ እንዲስተካከል፣ መታረም ያለበት እንዲታረም፣ እኔንም የሚያርመኝ ሰው ሊኖር ይችላል። እንደዚህ ማለት አልነበረብሽም ብሎ። ስለዚህ ስንተራረም ነው ሚዲያውም እያማረ የሚሄደው፣ እኛም እየታረምን እየተስተካከልን የምንሄደው። አለበለዚያ በአንድ በተሳሳተው መንገድ ላይ እየሄድን ዝም ብለን ያን የተሳሳተ መንገድ የምንከተል ከሆነ ሁላችንም ተያይዘን ገደል ነው የምንገባው። በቃ ሚዲያውን ማረም ያለብን ህዝብ ነው። እንደ ህዝብ ህዝብ መስተካከል አለበት። እንደ ህዝብ ህዝብ በአንድ በተሳሳተ መንገድ መሄድ የለበትም። በቃ እንደ ህዝብ እርስ በርስ ተራርመን እርስ በርስ ተስተካክለን ነው መቀየርም መስራትም መለወጥም ያለብን። በተረፈ በጣም አመሰግናለሁኝ። ሰላማችሁ ብዝት ይበልብኝ። ወዳችኋለሁኝ።